እንዲህ ብለህ እዛ ጋር ቆመህ እግዚአብሔር ሆይ ገላግለኝ ስትል ሰው እንደ ሰው ልኑርበት። ቀንበሩን ሰበርኩ።
አሜን አሜን።
አላጋ
እንቅልፍ 4 ዓመቴ ነው፣ አልተኛም።
ከዚህ ቀን ጀምሮ ትተኛለሽ።
ኢንሻአላህ።
እኔ እዚህ እየጸለይኩ አንቺ ምን ታደርጊያለሽ?
እኔማ ዱዓዬን እያደረኩ ነው እኮ።
ላሰናብታት ሙጀና ኪባ በጋዳባ ታራባካቲና የሁለቱንም ልጆችሽን በጀት እግዚአብሔር ከሰማይ ለቀቀው። እ?
አዲስ አበባ ነው።
ምን ትሰራለህ?
ምንም አልሰራም።
አዎ እ?
ስራ የለኝም።
ምንም አትሰራም።
አልሰራም።
እንዴት መጣ ዛሬ እዚህ ቤት?
ዛሬ ሁለተኛ ቀን ነው። ሰኞ ዕለት መጥቼ ነበረ። ዛሬ ግን በቃ ትንሽ ጭንቀት ምናምን ስላለብኝ በጣም ፍርሃት ፍርሃት ይለኛልና ፌስቡክ ላይ የነፃ መውጣት አለ ሲባል በቃ
እንዲህ ብለህ እዛ ጋር ቆመህ እግዚአብሔር ሆይ ገላግለኝ ስትል ሰው
አዎ፣ ሙሉ ቀን ስል ነው ያልኩት።
ገላግለኝ በቃ እንደ ሰው ልኑርበት። ማንም አያውቀውም ምን የምታገለውን ትግል፣ ምሰቃየውን ስቃይ ማን ገላግለኝ አልከው። ናማኮ በኢንዲያ ኮሴ ካፕራቫ ጃና ማትሮ ፕራቫ ዲያማስ ራባጋባ ዲያማሳ ካፓ ቀን እንድትደበቅ የሚያደርገ አንገት ያስደፋል።
አዎ የእግዚአብሔር ሰው።
ቀንበሩን ሰበርኩ።
አሜን አሜን።
አላጋይዶ ሳፕራቫጅ ዳባካፎን ያማሳ አናኩባሳ ዳላኪባራ በኢየሱስ በቅባት ሰበርኩት።
አሜን አሜን።
በቅባት ሰበርኩት።
አሜን አሜን።
ሰበርኩት። ትሰራለህ፣ ትባረካለህ፣ በበረከት ትኖራለህ።
አሜን። አሜን። አሜን።
ዘመንን የበላውን መትቼዋለሁ።
አሜን።
አውሬውን ወግቼዋለሁ።
አሜን።
ከቤተሰብ የነጠለህን መታው።
አሜን።
ይሁን አለ።
ሆነ። አሜን።
እስቲ አንዴ አንድ በይልኝ በይጩይና ጠላት ያቆማችሁ ሰዎች እርምጃ ጀመራችሁ። አንድ በይ እስቲ መራመድ ጀመራችሁ። መራመድ ጀመራችሁ። ስራችሁ መራመድ ጀመረ። በረከታችሁ መራመድ ጀመረ። የተዘጋው መንቀሳቀስ ጀመረ።
እኔ የመጣሁት ከሀረር ክልል ነው።
ከሐረር።
ሳዳ ሀሰን እባላለሁ።
እሺ።
ሙስሊም ነኝ። እምነቴን አክባሪ ነኝ። እምነቴን ሳከብር ደግሞ የሌላውንም እምነት ክብር እሰጣለሁ።
እሺ።
ለሁሉም ማለት ነው። እና እኔ ያጋጠመኝ የጤና እንከን እውነት ለመናገር ለቤተሰብ ራሱ ደብቄ ነበረ እና ምክንያቱም የማይታመን ነገር ነው ያጋጠመኝ። ድንገት በትዳር ባለሁበት በረሃ ውስጥ ነውና ትምህርት እየተማርኩኝ 12 የንግድ ዓለም ውስጥም ገባ። ድንገት ነው እኔ ጓደኛ ሆናኝ ነው ሴት አብረን ሄደን አዳማ መጣሁኝ ለስራ ማለት ነው። አብሬሽ መሄድ እፈልጋለሁ ብላ ስመለስ ግን እንቅልፍ መተኛት አልችልም፣ ነስቶኛል እንቅልፍ ጭራሽ ከሌሊት ከቀን የምተኛ ሰው ነበርኩኝ። ምንም ነገር መተኛት አልቻልኩኝም። ከዛ ከባለቤቴ ጋር ነበር የምኖረው፣ መምህር ነበር ባለቤቴም፣ አልተረዳውም እሱም ችግሩን ገባ። የሆነ ሰዓት ላይ ራሴን አስቶኛል። ልሙት ልቁም ምንም የማውቀው ታሪክ የለም። ራሴን ያገኘሁት ግን አያቶቼ ቤት ነበረ። ትውልዴ አንጫር ነው። እዛ ነው የወሰደኝ ሀረር ክልል ማለት ነው። ግን ቅድሚያ ወደ ከተማ እኔ አላውቅም።
እንዴት እንደሄድሽ አታውቂውም?
ትንሽ ነገር ሚኤሶ ስደርስ አውቃለሁ። የመንግስት መኪና ተፈቅዶለት ሚኤሶ አደረሰኝና ያጎቱ ልጅ አለ እዛ ገብቼ አውቃለሁ። ከዛ ጭሮ ወስዶኝ ከጭሮ ነው መኪና የሚገኘው። ወደዛ ሲወስደኝ ምንም የማውቀው ታሪክ የለም።
ባለቤትሽ ነው አድርሶሽ ሄደው?
አዎ ሲወስደኝ ማለት ነው። አያቴ ቤት የእናቴ እናትና አባቶች አሉ፣ አሁንም በህይወት አሉ። እዛ አስተኝቶኝ እናቴ ተደወለላት። ወደ ገጠር ነበር ያሉት እናት አባቶቼ ማለት ነው። እንቅልፍ 4 ዓመቴ ነው አልተኛም። ነገር ግን
4 ዓመት አልተኛሽም?
አልተኛም።
ዛሬ ከማን ጋር ነው የመጣሽው እዚህ?
ዘውድነሽና ፈይዛ ጀማል ትባላለች። እሷ ፕሮቴስታንት ናት፣ ያጎቴ ልጅ ናት።
ዘውድነሽና ፈይዛ ጀማል።
እና
ኑ እስቲ ለመሰለ እዚሁ እንቅልፍ ሊወስድሽ ስለሚችል።
የእግዚአብሔር ስም የተባረከ ይሁን። ያው የአጎቴ ልጅ ናት እና ብዙ ጊዜ እንቅልፍ እንደማተኛ ብዙ መድኃኒት ብዙ ቦታ ሄዳለች፣ ባህላዊም ቦታ እና ትላንት እኔ ከመተሐራ ስመጣ እዚህ እንደምመጣ አስቤ ነው እኔ አዳማ የመጣሁት እና እንዴት እንደተገናኘን ራሱ የእግዚአብሔር ስራ ነው። እንደምትመጣ አላወኩም። የባለቤቴ እናት ጋር ነበር የመጣሁት። በቃ ልጆቼን እዛ አድርጌ ለጸሎት እሄዳለሁ ነገ ነብዬ ነው ጋ ብዬ እንትን ስል እኔም እሄዳለሁ አለች።
ስትለኝ በቃ እንሄዳለን፣ እግዚአብሔር ታላቅና ድንቅን ነገር ያደርጋል፣ ለሰው የማይቻል ለእግዚአብሔር ይቻላል ብዬ ይዣት መጣሁ።
ከዚህ ቀን ጀምሮ ትተኛለሽ።
ኢንሻአላህ እጠብቃለሁ። እኔ ደግሞ ያው ይኸው ጸሎት ስታደርጉ እኔ ደግሞ ሙስባሃዬን ዱዓ እያረኩ ነበር በራሴ ማለት ነው። እና
አይቀላቀልብሽም። እኔ እዚህ እየጸለይኩ አንቺ ምን ታደርጊያለሽ?
እኔማ ዱዓዬን እያረኩ ነው እኮ።
አሁን ግን ይኸውልሽ የምትተኚው እኔ በማመልከው በናዝሬቱ በጌታ በኢየሱስ በሱ ነው እንቅልፍ የምታገኝ። ይሄንን ብዙ ጊዜ አድርገሽዋል አይደል?
አዎ።
ሁሌ ታደርጊዋለሽ፣ ግን 4 ዓመት አልተኛሽም እያደረግሽ ከዚህ ቀን በኋላ ግን ስለዚህ የምትተኚው በኢየሱስ ነው።
አልተኛውም።
በጌታ በኢየሱስም በእንቅልፍ ተባረክ። ፈረሰ። እሷ ላይ የተሰራ ፍረሰው በጌታ በኢየሱስ ስም። እግዚአብሔር በዚህ ቤት የላከውን እሳት አስቀመጥኩኝ። ሄደ ሄደ። እይ ያከማት ነው መንፈስ ቅዱስ። እየሄደ ነው። ለዓመታት እንቅልፍ የነሳት በኢየሱስ ስም ሂድ። ክብር አምጡ ለጌታ።
ማለት ሰሞኑን ታምሜ ሐኪም ቤት እየታከምኩ ነው ስል ደሜ በጣም ያልቅብኛል፣ በጣም ያዞረኛል እና ደሜን ምን እንደሚጨርስ አላቅም። ራሴን ለመንከባከብ ሞክራለሁ ግን አላቅም። ግን አንደኛ ጸሎት የምታደርጉልኝ ነገር ብላችሁ ማንም ከጎኔ እንደሌለኝ ነው የምነግራቸው። ቤተሰቦቼ እፈልጋቸዋለሁ፣ ሲሄድ ግን ያስወጡኛል። ታምሜ እንኳን ታምሜ ያለው ብዬ ላጎቶቼ ንገሩልኝ ስላቸው እንኳን ሰሞኑን
ኢሳ ከጎንሽ ነው። ኢየሱስ ከዚህ በኋላ ከጎንሽ ነው። ተፈውሰሻል። እንቅልፍሽን ተኛለሽ። በሽታው የለም።
አሜን እላለሁ። በጣም
ተመልሰሽ የምትመጪው ልትመሰክሪልን ነው።
ኧረ እመጣለሁ። አብሽር።
ተባረክ። አብሽር።
ከመታራ።
ከመታራ በጣም ቀጥ ያለ የተስተካከለ መንገድ ከፊትሽ አይቻልም።
አሜን።
የሰራዊት ጌታ እግዚአብሔር እንቅፋት የለም በፊትሽ። ነይ እስቲ ላሰናብትሽ እ ላሰናብታት እ Process አላት። ልትጀምሩ ነው። ላሰናብታት። እግዚአብሔር ምስክር እጇ ላይ ሲገባ ይቻል። ድምፅ እሰማለሁ። የመከራችሁ ዘመን አለቀ። ሙጀና ኪባ በጋዳባ ተረበካቲናማ ማ ነይ እባክሽ ነይ። ይሁን በሉ እስቲ ሁላችሁ። ምን አልሽኝ? ይሁን በል እስቲ። ይሁን አለ። በቃ አይኸውልሽ፣ በ miracle በከባድ ፍጥነት፣ በከባድ ፍጥነት በሩ ተከፈተልሽ። አላካባዲያሳ ከልጅነት ህልምሽ ነው። መማር የምፈልገው አሜሪካን ሀገር ነው አልሽ። እግዚአብሔር ምስክር፣ እዚህ አትነካኪም አንቺ። ይኸው ዛሬ አለቀ አለኝ፣ አለቀ አለኝ። እጅሽን ዘርጊ። አለቀ፣ አለቀ፣ አለቀ። በጣም ትልቅ ዩኒቨርሲቲ ውስጥ አየዋት። በጣም ትልቅ ዩኒቨርሲቲ ውስጥ በ scholarship ስትማር አየሁ። እግዚአብሔር በሩ ከፍቼዋለሁ አለ። ይሁን አለ። ማተዋጋ ማተዋጋ ቻው bye። ሽኝት አድርጌላችኋል። እዛ ጋር ልጅ አቅፈሻል። እ? የልጅ ልጅ ነው እንዴ? እ? ነው እንዴ?
ለምንድን ነው ሁለት ልጅ የማየው ታዲያ?
ይቺም የሱ ልጅ ነች።
ሁለት ልጅ ነው።
አዎ።
እንግዲህ እናትየው በደንብ ስሚኝ። የሁለቱንም ልጆችሽን በጀት እግዚአብሔር ከሰማይ ለቀቀው። አንዱም ልጅሽ በድህነት አያድግም።
አሜን።
ሰማይ ዘረገፈው።
አሜን። በኢየሱስ ስም።
የሁለት ልጆች ተቋጥሮ ሲወርድ አይቻል።
አሜን።
እንደ እግዚአብሔር ያለ ማንም የለም። እዚህ ጋር ጋሼ ከዓመታት በፊት ሰይጣን የወሰደብህን ንብረት
አሜን። ትክክል ነው።
ከዓመታት በፊት የወሰደብህን በበረከት እንዳትኖር የኔ ጌታ ጀግና ነው።
ትክክል ነው። ልክ ነህ።
ዛሬ መለሰልህ።
አሜን።